ምናምን በጣም ነው የተመቸችኝ እና አድናቆቴ ምናምን ልገልጽላት ነው። እና ልጁ ናታን ይባላል። ያው መልካም መልካም ጥሩ ልጅ ነው። ሀይሚዬ በጣም ነው የሚመችኝ፣ በጣም ነው ማደንቃት እና በዚሁ አጋጣሚ ሀይሚ ቤተሰቦች እና እሷን አግኝቼ ምናምን ፍላጎቴን ሀሳቤ ምናምን ብገልጽላት ደስ ይለኛል እና አግኝቻት አድናቆቴን እስክነግራት ምናምን በጣም ቸኩያለሁ።
እንደዚህ ጨክኜብህ ምናምን አላቅም፣ ወይም ደግሞ እኔም እንደዚህ ቁርጥ ያለ ውሳኔ ወስኜ አላቅም። ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ የምሬ ነው እኔም እዚህ ቤት አታገኘኝም።
ቤተሰብ ዛሬ በጣም ፈታ ዘና ብያለሁ በሀይሚ ቤት ማለት ነው። አንዳንድ commenter ኦች ስታይ የእውነት ፈታ ዘና ትላላችሁ። የምር ትገርሙኛላችሁ። እንዴት ናቸው ግን? ደህና ናቸው? የምሬ ነው ብላችሁ ሀይሚ ሀደራ ሀይሚ ሀደራ የምትሉ ሰዎች ሀይሚ ምን ሆናችሁ እንዴ? ወደ ብሩኬ ተመለሽ ተመለሽ የምትሉ ሰዎች ምን ሆናችሁ ነው ግን? ያማችኋል እንዴ? ጉድ እኮ ነው። ሀይሚ እኮ ቤተሰብ ጋ ናት ያለችው፣ እናትና አባት ጋ ነው ያለችው። ምን ሆናችሁ ነው? ጉድ እኮ ነው እናንተስ። እና ዛሬ ደግሞ በሁለት ቪዲዮ መጥቻለሁ። እሱ ምንድን ነው? ሩታና አብርሽ እስካሁን እንዳልተገናኙ ሩታ መልስ ሰጥታለች። እንግዲህ የእውነት በጣም ልብ ይሰብራል። ሩታዬ በጣም ቆራጥ ሴት ናት፣ ጀግና ሴት ናት። ዛሬ እንደ በጣም ኮረውበት ሳታለቅሰው እንደዚህ መመጣቷ እኔ በጣም ደስ ብሎኛል ማለት ነው። እና አብርሽ በዚህ ልክ እንደዚህ መጨከንክ የእውነት በጣም ትገርማለ ማለት ነው። እንዴ ምንድን ነው? ስንት ቪዲዮ ተሰርተዋል? እውነት እናውራ ከተባለ ማለት ነው። ስንት ቪዲዮ ተሰርተዋል? አራት ቪዲዮ ተሰርተዋል ከዛሬ ጋር ማለት ነው። እነሱ prank ነው ስል በዛ ሰዓት መረጋጋት ነበረበት። ምንድን ነው እንደዚህ ያዙኝ ልቀቁ። ደግሞ ሀሰንም ትላንትና በራሱ ቻናል ላይ ይቅርታ ጠይቆሃል። ለምንድን ነው እንደዚህ የምትሆነው? ስልክ መዘጋት መጥፋት ለምን አስፈለገ? ነገ ደግሞ ወደ ትዳራችን እንገባለን ብላ ብዙ ነገር ታወራለ። ከ3 ወር በኋላ ሰርጋቸውን በዱባይ እንደሆነ እናውቃለን። ምንድን ነው እንደዚህ ማካበድ? በሰላም ነው? የምሬ ነው የምላችሁ። እንዲህ በጣም ገርሞኛል በዚህ ልክ ማለት ነው። አብርሽ እንደዚህ መሆኑ ለምን አስፈለገ? ለምን አስፈለገ እንዴ? ለሴት ልጅ የእውነት ክብር ይኖርክ ነው ምልክ። አብርሽ ትግስት የለም፣ በጣም ትግስት የለም። የሆነ ነገር ሲፈጠር ስልክ ዘግቶ መውጣት መጥፋት ለምን? እስካሁን ከሩታ ጋር ሳትገናኙ ምንድን ነው? አረ በጣም shame ነው የምር፣ በጣም ያሳፍራል። አሁ ገና ወደፊት ብዙ ነገር ይጠብቃችኋል። ብዙ ነገር እንግዲህ እስቲ ልጅ ትወልዳላችሁ፣ አግብታችሁ ልጅ ትወልዳላችሁ። እንግዲህ ሩታ ባለ ትዳር ትሆናለች። የልጅ እናት ልትሆን ትችላለ። አንተም የልጅ አባት ልትሆን ትችላለ። ነገ ስትጣሉ ልጆችን ጥላ ነው የምትጠፋው ወይስ ምንድን ነው? ጉድ እኮ ነው። እንደ ሩታ ዛሬ አኮራሽኝ፣ የምር አኮራሽኝ። ጀግና ሴት ነሽ ብዬሻለሁ። እውነት ቆራጥ ሆኚ ሩታዬ። እንዴ ስለወደደች ነው ስላፈቀረች ነው። ሩታ እንደ ሩታ የእውነት ምርጥ ሴት አታገኝም። አብርሽ እንደ ሩታ አታገኝም። ስለወደደች ነው ራሷን ዝቅ አድርጋ ስለ አንተ ስላፈቀረች ነው እንደዛ የምትሆነው። አካበርክ በጣም የምሬ ነው የምላችሁ። የምር እስቲ ቤተሰብ ምን ትላላችሁ? እስቲ ፍረዱ። ሩታ እኮ እዚህ ጋር የእውነት ምንም እኮ አላጠፋችም። ሀሰንም ይቅርታ ጠይቀዋል፣ ሩታም ይቅርታ ጠይቃለች። ከዚህ በለጠሽ ምን እያደርጉ እንዴ? ስልክ መዘጋቱ እስካሁን ከሩታ ጋር ሳትገናኝ ለምን አስፈለገ? አንተ ትዕግስት ከሌለ እንዴት ነው ነገ ላይ የትዳር አግብታ የልጆች አባት መሆን የምትችለው? እንዴት ነው? አንተ እኮ ትዕግስት የላም በቃ በዚህ ሁኔታ ማለት ነው። ሩታ የተጎዳች ሩታ ናት። በጣም ከልብ ነው የምትወደድ። በጣም ይደብራል። የምሬ ነው የምላችሁ። እስቲ ቤተሰብ ተረዱ። ሩታ በጣም አዛዝነኛለች ዛሬ በጣም አኮራችን፣ ጠንካራ ሆናለች ዛሬ ላይ ማለት ነው። እና ሩታዬ የኔ እናት አይዞሽ፣ የኔ ምርጥ አይዞሽ። እንዴ ዛሬ ካልመጣ ተመልሳ እዚህ ቤት አታገኘኝም ብላለች። እሷም ዛሬ ማለት ነው ትክክለኛ መልስ ሰጥታለች ሩታ ለአንቴ ማለት ነው። ግን በዚህ ልክ ይደብራል። የሆነ ነገር ሲፈጠር ስትጣሉ ጥሎ መጥፋት ለምን አስፈለገ? ስልክ መዘጋት ለምን አስፈለገ? እንዴ ስለወደደች ነው። ሴት ልጅ ናት እኮ ሩታ። ለሩታ ክብር ቢኖርክ ጥሩ ነው ብዬ አስባለሁ፣ በዚህ ልክ ማለት ነው። እና ሩታ አሁን ነቅጣለች ማለት ነው። እና ይደብራል በዚህ ልክ ማለት ነው። ሴት ልጅን ዝቅ አታደርገው፣ ከፍ አድርጋት። እንደ ማንኛውን ሴት ሩታን ከፍ ልታደርግ ይገባል እንጂ ዝቅ አታደርጋ ማለት ነው። ለአንተ ዝቅ ብላ ፍቅሩን ስላቀረበችልን እንደዛ የምታካብደው እንደ ሩታ ሴት አታገኝም። የምሬ ነው ምልክ ተሻውዳ አላርሽ የምሬ ነው።
ሩታ ከሌለ አንተ ዋጋ የለ፣ ሁሉም ነገር ዜሮ ነው የሚሆንበት። አውቀሃል፣ ይሄ ማለት ነው። ይሄን ቁርጡን አውቃ ወደ ድሮ የነበርክበት ቦታ ተመልሳ ነው ምልክ። ሩታ አጥፍቻለሁ በጣም ይቅርታ ብላለች። እሷ ይሄ ነገር ይፈጠራል ብዬ አላሰብኩም ነበር ብላለች። ሀሰንም ይቅርታ ጠይቋል። ከይቅርታ በለጥ ምንም ነገር የለም እና ሲበዛም ያስጠላል ብዬ አስባለሁ። ቤተሰብ፣ ቀጣይ ቪዲዮ ደግሞ ሀይሚ እንግዲህ ከአዲሱ ፍቅረኛ መታለች። ከአዲሱ ፍቅረኛ ሳይሆን ይኸው አለ ታውቃላችሁ ቤተሰብ፣ ልጁ ወዶ ይሆናል። እናንተ ደግሞ ያልሆነ ነገር አትናገሩ። ደግሞ ቲክቶክ ላይ ወስዳችሁ እንዳዘቀዝቋት ሀይሚ ማለት ነው። እና ሀይሚ ብዙ ነገር የምታውቅ ልጅ ነው።